ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢጋበሻ ነኝ። ለረጅም ሰዓት ሲያዝገን የነበረው Hamster Kombat መቋጫ ሊያገኝና list ሊደረግ የተወሰኑ ቀናት ብቻ ይቀሩታል። Exactly September 26 በፈረንጆቹ አቆጣጠር list ይደረጋል። ያ ማለት የ18 ቀን አካባቢ ጊዜ ብቻ ነው የሚቀረን። So እስከዛ ድረስ ማድረግ ያለባችሁን ጥንቃቄዎችና እንዴት አድርጋችሁ ተዘጋጅታችሁ እንደምትጠብቁ አንዳንድ ነገሮችን በዚህ ቪዲዮ ነግራችኋለሁ። መጀመሪያ ግን ቪዲዮን like፣ አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe እንድታደርጉና የደወል ምልክቱን እንድትጫኑ ላስታውሳችሁ። ነገራችን ላይ በተደጋጋሚ ስለ Hamster Kombat እንደዚህ አይነት ቪዲዮዎችን የምሰራው ለምንድን ነው? በጣም ብዙዎቻችሁ በተለያየ አጋጣሚ ስለምትጠይቁኝ ነው። እንደውም አንዱ ቴሌግራም ላይ በ inbox ምን አለኝ፣ አንተን ያስጀመርከኝ ታስጨርሰኛለህ ብለኛል። ስለዚህ ስለ Hamster ብዙ ቪዲዮ ሰርቻለሁ። እስከሚያልቅ ድረስ የተለያዩ ቪዲዮዎችን ሰራላችኋለሁ። ከዛ በኋላ ግን የተሻሉ የተለያዩ content ኦች አሉ፣ ወደዛ የመመለስ ይሆናል። ከዚህ በፊት በሰራሁት ቪዲዮ የምታስታውሱ ከሆነ key generate የምታደርጉ ሰዎች ይቅርባችሁ ብዬ ተናግሬ ነበረ። So ምን ያክል ሰዎች generate እንዳደረጋችሁ፣ ምን ያክል ደግሞ ምክሬን ሰምታችሁ እንዳቋረጣችሁ አላቅም። ነገር ግን አሁን Hamster Kombat ላይ አንድ የጨመሩት ነገር አለ። እሱ ምንድን ነው? እዚህ ጋር exchange ላይ ገብታችሁ እዚህ ጋር skin ኣችሁን click ካደረጋችሁ በኋላ see all ብላችሁ እዚህ መጨረሻ ላይ አይታችሁት ከሆነ "Cheating is bad" ብሎ እንደዚህ አይነት ሎጎ ያመጣል። "We have detected some suspicious activity on your account, please keep it fair" ይላል። I don't know ይሄ የብዙ ሰው ላይ ይሁን ወይስ ደግሞ የተወሰነ ሰው ላይ አላቅም። ነገር ግን እኔ ብዙ ሰዎች ላይ check ለማድረግ ሞክሬያለሁ። ይሄ ሁሉም ሰው ጋር ነው የመሰለኝ። ለምሳሌ እኔ key generate አላደረኩም፣ ነገር ግን እኔ ጋም እንደዚህ መጥቷል። ምናልባት key generate ያደረጋችሁ ሰዎች እዚህ ጋር የመጣው ነገር ምን እንደሆነ የእናንተን አላቅም። እስኪ comment ላይ ያሳውቁኝ። ምናልባት ይህን ነገር ያመጡት ለማስፈራራት ሊሆን ይችላል። የሚታወቅ ነገር የለም። ወይም ደግሞ ወደፊት check አድርገው እንደዚህ ያደረጉ account ኦችን ሊዘጉም ይችላሉ። የሚታወቅ ነገር የለም። ነገር ግን ደጋግሜ የምመክራችሁ ነገር እንደዚህ አይነት ነገር እንዲቀርባችሁ ነው። ምክንያቱም እንደምታውቁት Hamster Kombat ላይ በጣም ብዙ አይነት የ game dynamics ነው ያለው። Token ኑን ለማግኘት ይታያሉ ተብለው የተጠቀሱት feature ኦች በጣም በጣም ብዙ ናቸው። ከዛ ውስጥ አንዱ ነው key። ስለዚህ በዚህ በአንዱ key ምክንያት ብዙ ነገር የለፋችሁበትን ነገር እንዳታጡ ይሄን ነገር ጥንቃቄ ማድረግ አለባችሁ። እስከዛሬ ከሰራችሁ እንግዲህ እድላችሁ መሞከር ነው። ምናልባት ካልሰራችሁ ግን ከዚህ በኋላ እንዲህ ነገር እንዳትሞክሩ። በዚህ ምክንያት ከምታገኙት ይልቅ የምታጡት ስለሚበልጥ ከዚህ በኋላ እንዲህ ነገር አቁሙ። ሌላኛው ከዚህ በኋላ daily combo መውሰድ አይጠበቅባችሁም። ምክንያቱም ካርዶቹ የሚጠይቁት በጣም ብዙ coin ስለሆነ ለ5 ቢሊዮን ብላችሁ coin ኣችሁን አታባክኑ። So አዲስ በተጨመረው በዚህ hexa puzzle አማካኝነት በጣም ብዙ coin ኦችን መሰብሰብ ትችላላችሁ። Game ኡ በጣም ደስ የሚልና አንዴ ከጀመራችሁት ማቋረጥ አትችሉም፣ ሱስ ያስይዛል። ሌላኛው በጣም አጽንኦት ሰጥቼ የምነግራችሁ ነገር ስለ withdrawal process ኡ ነው። እርግጠኛ ነኝ Dogs ላይ በጣም ብዙ ነገር የተማራችሁ ይመስለኛል። ምክንያቱም መጀመሪያ list የሚደረገው ኤክስቼንጆች ላይ ስለሆነ ቶሎ ብሎ ወደ ኤክስቼንጆች የላከ ሰው በጣም ይጠቀማል። Dogs ታስታውሱ ከሆነ መጀመሪያ አካባቢ በጣም ጨመረና ከዛ በኋላ እየቆየ ሲሄድ በጣም በጣም ቀንሶ እንደውም ዛሬ የትና የት ደርሷል። ስለዚህ መጀመሪያ ላይ ቶሎ መሸጥ የምትፈልጉ ከሆነ የ withdrawal process ኡን በደንብ understand ልታደርጉት ይገባል። እንዲሁም እዚህ ጋር የተጠቀሱና ኤክስቼንጆች ምን ምን እንደሆነ አውቃችሁ እነዛን KYC verify ማድረግ ይኖርባችኋል። So Hamster Kombat list ይደረጋል ተብሎ በይፋ እየተነገራቸው እስካሁን ድረስ ሶስት ናቸው። OKX፣ Bybit እና Telegram wallet ናቸው። ስለዚህ በቀራችሁ በዚህ 18 ቀን ጊዜ ውስጥ እንደምንም ብላችሁ list ይደረጋሉ ተብለው ከተጠቀሱት wallet ኦች ውስጥ ቢያንስ አንዱን KYC verify አድርጉ። እናንተ KYC verify ማድረግ ካልቻላችሁ ራሱ የምታውቁትና የምታምኑት አንድ ሰው ፈልጋችሁ ወደ እሱ ትልኩለትና ገንዘባችሁን እዛው ጋር ሸጣችሁ መቀበል ትችላላችሁ። ሁሌም ቢሆን መርሳት የሌለባችሁ ነገር የሆነ crypto መሸጥ ካሰባችሁ ኤክስቼንጆች የሚባሉ ነገሮች አሉ። ከ exchange ውጭ crypto ሊሸጡበት የሚችሉበት ምንም አይነት platform የለም። ስለዚህ እነዚህን exchange ደግሞ KYC verify ማድረግ ይጠበቅባቸዋል። ስለዚህ ለዚህ ነው ሁሌ KYC verify አድርጉ፣ verify አድርጉ እያልኩ የምጨቀጭቃችሁ። ብዙዎቻችሁ Tonkeeper ወይም ደግሞ TON Space ልትሉ ትችላላችሁ። እነዚህ non custodial wallet ኦች ስለሆኑ እንደ principle በእነዚህ መሸጥ መለወጥ አትችሉም። ያው store ማድረግ ብቻ ነው የምትችሉት ወይም transfer ማድረግ ብቻ ነው የምትችሉት። ሌላኛው ላስታውሳችሁ የምፈልገው የቴሌግራም wallet የ KYC verification issue ካለባችሁ በምን ምክንያት የ KYC verification issue እንደሚሆንባችሁና እንዴት አድርጋችሁ ማስተካከል እንደምትችሉ ዝርዝር ቪዲዮ ማለት ነው። እሱን በተመለከተ አንድ ሙሉ ቪዲዮ record አድርጌ edit እያደረኩት ነው። ምናልባት ከዚህ ቪዲዮ በኋላ ወይ ዛሬ ማታ ወይም ነገ post አድርግላችኋለሁ። እሱን አይታችሁ በዚህ 18 ቀን ውስጥ አስተካክላችሁ እንደምትጠብቁ ተስፋ አድርጋለሁ። So የዛሬው ቪዲዮ ይሄን ይመስል ነበር። ሌሎች አዳዲስ update ኦች በመጡ ቁጥር ቶሎ ቶሎ ቪዲዮ ሰራላችኋለሁ። እስከዛ ግን ይመቻችሁ። Peace.